ሰላም ሰላም ተማሪዎች፣ ዛሬ በሌላ የቪዲዮ tutorial ተገናኝተናል። ባለፈው ትምህርታችን ስለ quality of algorithm ለማየት ሞክረናል። ዛሬ በሚኖረን የቪዲዮ tutorial ለአንድ ችግር ወይንም problem algorithm እንዴት መጻፍ እንደምንችል እናያለን። የዛሬውን ትምህርታችን ከመጀመራችን በፊት አስቀድሜ "What is algorithm" በሚል ርዕስ ያዘጋጀሁትን የቪዲዮ tutorial ማየት ይኖርባችኋል። ምክንያቱም አልጎሪዝም እንዴት እንደሚጻፍ ከማየታችን በፊት የአልጎሪዝም ምንነት ማወቅ ይጠበቅብናል። ለማስታወስ ያህል በ computer programming concept algorithm ማለት አንድን ችግር ለመፍታት የሚያገለግል በአግባቡ የተገለጸ ወይንም የተጻፈ የመመሪያዎች ስብስብ ነው። ይህ አልጎሪዝም አንድን programming language በመጠቀም የተጻፈን የኮምፒውተር ፕሮግራም አያካትትም። አልጎሪዝም የተፈጥሮ ቋንቋን በመጠቀም ሊገለጽ የሚችል መመሪያ ሲሆን ኮምፒውተር ፕሮግራም ግን የኮምፒውተር ቋንቋን ብቻ በመጠቀም የሚገለጽ መመሪያ ወይም instruction ነው። አልጎሪዝም የምንለው ትክክለኛውን የኮምፒውተር ኮድ ከመጻፋችን በፊት የተፈጥሮ ቋንቋን በመጠቀም የምናዘጋጀው ወይንም የምንጽፈው መመሪያ ነው። የኮምፒውተር ፕሮግራምን ለመረዳት የ programming ቋንቋ ማወቅ ግድ ሲሆን አንድን አልጎሪዝምን ለመረዳት ግን የ programming ቋንቋን ማወቅ ግድ ላይሆን ይችላል። ስለዚህ አልጎሪዝምን የ programming ቋንቋ እውቀት ያሌለው ሰው በቀላሉ ለመረዳት የሚችለውና የተፈጥሮ ቋንቋን በመጠቀም የሚገለጽ የመመሪያዎች ወይንም የትዕዛዛቶች ስብስብ ነው። ባጭሩ ስለ አልጎሪዝም ይህን ያህል ካወራን ወደ ዛሬው ትምህርታችን እንመለስ። በዛሬው ትምህርታችን የምናየው ሁለቱ ቁጥሮችን ሊደምር የሚችል አልጎሪዝም እንዴት መጻፍ እንደምንችል የምናይ ይሆናል። አንድን አልጎሪዝም ከመጻፋችን በፊት problem ኡን በአግባቡ መረዳት የመጀመሪያው ስራችን ይሆናል። ስለ ችግሩ ወይም ስለ ተጠየቅነው ጥያቄ በቂ እውቀት ካገኘን በኋላ አልጎሪዝሙን ለመስራት የሚያስፈልጉንን ግብአቶች በአግባቡ መሰብሰብ ወይም መዘርዘር ይኖርብናል። በመጨረሻም በሰበሰብነው ግብአት መሰረት አልጎሪዝማችንን በአግባቡ መጻፍ ይሆናል። ለምሳሌ እዚህ ጋር እንደምታዩት የተጠየቅነው ጥያቄ ሁለት ቁጥሮችን ሊደምር የሚችል አልጎሪዝም መጻፍ ነው። ስለዚህ አልጎሪዝሙን ከመጻፋችን በፊት ጥያቄውን በአግባቡ መረዳት ይጠበቅብናል። ለምሳሌ እዚህ ጋር የተጠየቅነው ጥያቄ ስንመለከት መጀመሪያ ማወቅ ያለብን ነገር የመደመር ስሌት ምን እንደሆነ፣ የመደመር ስሌት እንዴት እንደሚሰራ፣ የመደመር ስሌትን ለመስራት ምን ምን እንደሚያስፈልግ፣ የመጨረሻ ውጤታችን ደግሞ ምን ሊሆን እንደሚችል በአግባቡ ለይተን ማወቅ ይጠበቅብናል። ከዛ በኋላ አልጎሪዝም መጻፍ ለኛ በጣም ቀላል ይሆናል ማለት ነው። ስለዚህ ሁሌም አልጎሪዝም ስንጽፍ step 1 start እንላለን። ይህ start የሚለው አልጎሪዝማችንን መጻፍ መጀመራችንን የሚገልጽ ነው። በመቀጠል ጥያቄው ሁለት ቁጥሮችን የሚደምር አልጎሪዝም ስለሆነ የሚጠይቀን ሁለት ቁጥሮች ያስፈልጉናል ማለት ነው። ስለዚህ step 2 read or accept two numbers n1 and n2 እንላለን። በመቀጠል እነዚህን ሁለት ቁጥሮችን ካነበብን ወይንም ከተቀበልን በኋላ ስራችን የሚሆነው ሁለቱን ቁጥሮችን መደመርና ውጤታቸውን በአንድ variable ወይንም location ማስቀመጥ ይሆናል። ስለዚህ step 3 sum is equals to n1 plus n2 እንላለን። የሁለቱን ቁጥሮች ድምር sum በሚል variable ካስቀመጥን በኋላ ውጤቱን ማሳየት የመጨረሻ ስራችን ይሆናል። ስለዚህ step 4 display or print sum እንላለን። በመጨረሻም አልጎሪዝማችን ማለቁን ለማሳየት step 5 stop በማለት እንጨርሳለን። ስለዚህ እዚህ ጋር እንደምታዩት ሁለት ቁጥሮችን ለመደመር የሚችል አልጎሪዝም በአምስት step ወይም ደረጃ ለመግለጽ ሞክረናል። ስለዚህ አልጎሪዝሞችን ስንጽፍ በእንደዚህ አይነት መልኩ የምንጽፍ ይሆናል ማለት ነው። በቀጣይ ሌላ problem ወስደን አልጎሪዝምን ለመጻፍ እንሞክራለን። የዛሬው ትምህርታችን ይህንን ይመስላል። ሰላም ሁኑ።